ዳግመኛ አስጌ ደንደሾ ይቅርታ ሊጠይቀን ይገባል።
እኔ ይቅርታ መጠየቅ አልወድም።
አመላለሱና ለሴት ልጅ ያለው ክብር በጣም በጣም የወረደ ነው።
እግዚአብሔር የስራቸውን ይስጣቸው።
እሺ፣ ከአስጌ ጋር የማውቀው አዲስ አበባ ውስጥ ነው። 22 የጓደኛዬ ጓደኛ ነው። ያው እናወራለን እንዳልኩ ነው። ፌስቡክ ላይ እናወራለን፣ እንጻጻፋለን። እና የመጣው ወደ ሐሙስ ሌሊት ነው ወደ ቤሩት የመጣው እና ጠዋት ላይ ነው፣ አርብ ጠዋት ላይ ደወለልኝ። ተገናኝተን ቁርስ በላን። ምሳ ሰዓት ላይ ደግሞ ወደ ረቡላ ምግብ ቤት ሄደን እዛ ምሳ በላን ማለት ነው። እዛው ክለብ ስለነበረው ስንጫወት አመሸን። እየጠጣን እየተጫወትን በቃ በጣም ሰከርኩኝ። በጣም ስለጠጣሁ ስለነበረ ማለት ነው። ከዛ በኋላ በቃ መሄጃ ጠፋብኝ። ምክንያቱም ሰክሬያለሁ። እሱ ደግሞ class ይዞ ነበረ ሆቴል ማለት ነው። ተያይዘን ሄድን ማለት ነው። ወደዛ ከገባ በኋላ ያው ያለ ፍላጎቴ ግንኙነት ፈጠረም ማለት ነው። ቅዳሜ ዕለት ደግሞ ኮንሰርት ነበረው። እሱን ሁሉ ሰርዞ ማለት ነው። ያ ነገር እንደተፈጠርኩኝ ወደ ስራዬም አልገባሁም። ገባ በጣም የሚያስጠላ ስሜት ነው የተሰማኝ፣ በጣም ማለት ነው። አንደኛ ያለ ፍላጎቴ ነው፣ ሁለተኛ ደግሞ ማለት ነው አመላለሱና ለሴት ልጅ ያለው ክብር በጣም በጣም የወረደ ነው፣ በጣም ማለት ነው። እኔ የማውቀው እሱን የጓደኛ ጓደኛ ነው። ስለዚህ በዛ በመተማመን ነው ያመሸሁትም የተጫወትኩትም ከሱ።
ያው እንደምታውቀው እኛ ልንቀበል የሄድነው ኤርፖርት አንድ የሀገር ዜጋ አርቲስት አውደ ዓመትን አዲስ ዓመትን አብረን እናክብር ተብሎ ወደዚህ በመጣ ሰዓት በጣም ደስ ብሎን በልበ መልካምነት ነበረ ወደ ኤርፖርት የሄድነው። ከዛም በኋላ ኤርፖርት ከተቀበልነው ልክ ሲወጣ ከውስጥ የሚገርም ነገር በጣም በደስታ እንዲሁም በፈገግታ ነበር እያየነው የነበረው። አጋጣሚ ሆኖ እኛ የጠበቅነው አይነት ፊት አልነበረም ያገኘነው። በጣም ተኮሳትሮ እንዲሁም በአረብኛ የላ ዛሬ አልችልም ደክሞኛል ያለ፣ የላ በአረበኛ ብሎ ዛሬ አልችልም ደክሞኛል። ይህንን የሚያሳየው ከስርዓት ውጭ መሆኑን ነው። አብሮት የመጡት ሁለት አርቲስቶች አሉ። አርቲስት ዳጊ ወይም ደግሞ የዋጎኔ ነክተሽ በሚል ሙዚቃ የሚታወቀው አጠገብ ያለችው ሴት ብዙ ፎቶ ተነስተን ተለያይተናል። ከዛም ለመነሳት ፈቃደኛ አይደለም፣ ፎቶ በፍጹም ሊጠጋን ሁላ ፍላጎት አልነበረውም። ፊቱን በማኮሳተር ከአካባቢው ወዲያው ሄዷል። ወደ ማረፊያ ክፍሉ ገብቷል፣ ወደ ሆቴል። ሆቴል ላይም ሄዶ ጥሩ ፊት አልነበረም እያሳያቸው የነበረው። ለእነሱም በጣም በቁጣ በብስጭት ነበር ያን ምሽት ያሳለፈው።
ያው አስጌ ደግሞ ኮንሰርት ላይ ያው ያደረገው ነገር ቢኖር ማለት ነው ብዙዎች አበሾች ፎቶ እንነሳ በሚሉት ሰዓት አልነሳም፣ more ደግሞ ከአረብ ሀገር ሴቶች ጋር እዚህ አረብ ሀገር ካሉት ሴቶች ጋር አልነሳም ሲል ነበር ያለው ኮንሰርት ላይ ማለት ነው። ሲቀጥል ደግሞ ያው እሑድ ቀን ደግሞ ከኮንሰርቱ መልስ ማለት ነው እንደዚህ ያሉ አንድ አርቲስት የማይጠበቅ ነገር ነበር ሲያደርግ የነበረው ማለት ነው። ያው በየሺሻ ቤቱ እና ፈረንሸቤክ የሚባል ሰፈር አለ። እሑድ ቀን እዛ ቦታ በሰዓቱ እዛ ቦታ ላይ እኔም ነበርኩኝ ማለት ነው። እሱ በሚያጨስበት ቦታ ማለት ነው። ምክንያት ምንም ነገር የለውም ማለት ገና ኮንሰርቱ አልተጀመረም። ምንም ማለት ዘፍኖ ምናምን ነገር ቢሆን okay ደክሞት ነው ልትል ትችላለህ። ግን ገና ምንም ነገር የተጀመረ ነገር የለም። ልክ እነሱ ወደ እንትኑ ሲገቡ ነው ልጆቹ እንነሳ ብለው እየሄዱ ያሉት የነበረው ማለት ነው። ያው እንነሳ ሲሉት እሱ በንቀት ነበረ ሀታ ሳያቸው ራሱ የሀገሩ ልጆች ሲመለከት የነበረው በንቀት አስተያየት ነው፣ በፍቅር አስተያየት ሳይሆን በንቀት በቃ እንዴት ነው እንነሳ ብለው ሲሉት ምናምን ነገር እጁን ፊቱን የሆነ በጣም ባክት ነበረ ሲመልሳቸው የነበረው ማለት ነው።
ኮንሰርቱ ላይ Backstage በተቀመጠበት ሰዓት ፎቶ አልነሳም ከማለቱም የዘለለ አብዛኛውን እኔ እንደውም ገብቼ በኢንስታግራሙ ላይ የለቀቃቸውን ሌላ ሀገር ኮንሰርት ሲያዘጋጅ በምን አይነት መልኩ ነው ወይስ የተፈጥሮ ባህሪው ነው የምትለው ነገር አለ ከነበረው አንጻር ያንን ነገር ለማየት ሞክሬያለሁ። ባየኋቸው ነገሮች ሌላ መድረክ ላይ ሲያሳይ የነበረው የሙዚቃ አዘፋፈኑና እዚህ እንኳን እኛ ጋር ያለው ነገር በፍጹም የተለያዩ ናቸው። አብሮት የመጣው even ዳጊ እንኳን የለበሰው እስከ መጨረሻው ሰዓት ድረስ እንዳልኩ የሀገሩን ባንዲራ ልብስ ነበረ እየቀያየረ እየለበሰ የነበረው። እሱ ግን የለበሰ የነበረው ሸሚዝ even እላዩ ላይ ማቆየት እንኳን አልፈለገም። ሸሚዙን በመፈታታት ራቁቱን ነበረ ሲጨፍር የነበረው። ከዛም አልፎ የተለቀቁ ቪዲዮዎች ምናልባት አይተው ይሆናል ወንድም እስከ መውደቅ ደረጃ ነበረ። ይህንንም የሚያሳየው በጣም ስርዓት አልበኝነቱን ነው። በዚህ ኮንሰርት የተነሳ መላው የአረብ ሀገር ሴት እንድጠላ አድርጓል። በተደጋጋሚ የሚለቀቁት ፌስቡክ ላይ መነጋገሪያ የሆነው እሱ ነው። ስለዚህ አሁንም ቢሆን እኛ የምንፈልገው ፍትህ ነው። ዳግመኛ አስጌ ደንደሾ ይቅርታ ሊጠይቀን ይገባል። ይሄ የመጨረሻ ንግግሬ ነው።
ምንም የማውቀው ነገር የለም። እጅግ በጣም ቆንጆና ጥሩ ጊዜ አሳልፌ ነው የተመለስኩኝ ቤሩት። እንግዲህ የተባለው ፎቶ አንነሳም ብሏል ነው እየተባለ ያለው። ሙሉም confidence እንዳይኖራቸው ልክ ናቸውም እንዳይባሉ እጅግ በጣም ብዙ ሺህ ሴቶች ቲሸርት ሁሉ አሰርተው የኔ ፎቶ ያለበትን ለብሰው መጥተው ሁላቸውም ጋር ተቃቅፌ አቅሜ የቻለውን እንግዲህ ፎቶ ተነስቼ ብዙዎቹ profile ሁሉ አድርገዋል። እንግዲህ ፎቶ አልነሳም ብዬ ካልኩኝ እነዚህ ሰዎች ፎቶ ከየት አመጡ ከኔ ጋር እላለሁ። ሌላው ያው ሁሌም እንደዚህ በሰራህና በተንቀሳቀስክ ቁጥር እንደዚህ አይነት ክፋት፣ ተንኮለኛ ሰው ከዓላማ ለማስቆም ለማሰናከል እንትን የሚሉ ሰዎች አይጠፉምና ሌሎች በጣም የሚወዱኝና የሚያከብሩኝ የእናቴ ልጆች ወንድምነት ማለት የሀገር ልጅ ማለት ወገናዊነት ማለት አድናቆት፣ ፍቅር ማለት ምን ማለት እንደሆነ በትክክል የገባቸው ሰዎች በዚህ በማይሆን ወሬ social media ላይ በተለቀቀ የውሸት ወሬ እንዳይደነግጡ ማሳሰብ ፈልጋለሁ። ስም የሚያጠፉ በትክክልም ሴት ሆነው ግን ለሴትነት ክብር የሌላቸው ራሳቸውንም የማያከብሩና ራሳቸውን ካለማክበር የተነሳ ሌላውንም ማክበር ማለት ምን እንደሆነ የማያውቁ አንድ ሁለት ሶስት ሴቶች of course ተሳድበውኛል። ምክንያታቸውን ማወቅ ፈልጌ አልቻልኩም። ያው ነው፣ ትኮራለህ፣ ሰው ትንቃለህ፣ ሴት ትንቃለህ፣ የአረብ ሀገር ሴት ትንቃለህ ምናምን ነው መልሳቸው። እኔ ደግሞ የእናቴ ልጅ ነኝ። ይሄ ሁሉ ሲሆን እነሱ ያሉት ልክ ከሆነ እናቴን የምወደው ውሸት ነው ማለት ነው። እናቴን ከአንገት በላይ ነው የምወደው ማለት ነው። እናቱን የሚወድ ወንድ እነሱ አደረገ እነሱ ሆነ የሚሉትን ነገር አይሆንም፣ አያደርግም። እግዚአብሔር ልቦና ይስጣቸው። ምንም የማውቀው ነገር የለም። እኔ ቤሩት ከመሄዴ በፊት ኳታር ስራ ነበረኝ። እዛ ትንሽ አየር ሳይስማማኝ ቀርቶ ታምሜ ነበረ። ከዛ ተመልሼም ጳጉሜ 6 ወይም eve ድሬዳዋ ስራ ነበረኝ። ከዛ ወጥቼ ነው ኤርፖርት ገብቼ ሳላርፍ በነጋታው ደግሞ ወደ ቤሩት የሄድኩኝና እጅግ በጣም ያ ትንሽ የጤንነት ችግርም ነበረብኝ፣ ድካም ነበረብኝ፣ ረሃብ ነበረብኝ። እዛ ድካም ውስጥ ኤርፖርት ላይ በእርግጥ ለመቀበል የመጣው ሰው እውነት ለመናገር እጅግ በጣም አስደሳችና አስደንጋጭ ነበረ። እኔ ብዙ ሀገር በዚህ አጭር ጊዜ ውስጥ ብዙ ሀገር ተንቀሳቅሻለሁና እንደዚህ አይነት እውነተኛ የሰው ፍቅር አላየሁም የትም ቦታ። እና በዚህ አጋጣሚ ቤሩት የሚኖሩ ኢትዮጵያውያን ወገኖቼን እጅግ በጣም ላሳያችሁኝ ክብርና ፍቅር ላመሰግን እወዳለሁ። ግን በዚህ ድካም ውስጥ ሆኜ ነው፣ ኤርፖርት በጣም ብዙ ሰው ነበር የመጣው ለመቀበል እና ትንሽ ግርግር፣ ጋጋታ፣ ግፊያ ምናምን ነበረ። እዛው ላይም እንደነገርኩ ነው። እዛ ራብ ውስጥ፣ እዛ ህመም ውስጥ፣ እዛ ድካም ውስጥ ሆኜ ከተወሰነው ሰው ጋር ከተነሳም በኋላ ሙሉ በሙሉ ኮንሰርቱ እዛው ነው የሚመስለው። ሌላ ለመዝፈን የመጣውም ሳይሆን ለፎቶ ፕሮግራም የመጣው ነው የሚመስለው። እጅግ በጣም ብዙ ሰው ነው ያለው እና አንድ ሴት ምናልባትም ደጋግማ መጥታ 60 ጊዜ ልትነሳ ትችላለች። እንግዲህ ያንን ሁሉ ሰው በዛ ድካም ውስጥ፣ በዛ ህመም ውስጥ፣ በዛ ረሃብ ውስጥ ሆኖ ማስተናገድም እንግዲህ እንዴት ማስረዳት እንደሚቻል አላውቅም። ከዛ በኋላ ነው እንግዲህ በእናታችሁ ደክሞኛል ልረፍና የቀረውን ደግሞ እዚህ 3 ቀን 4 ቀን ስለምንቆይ ተራ በተራ እንነሳለን ብዬ ነግሬያቸው ተማምነን ነው መኪና ውስጥ የገባ ነው። ገና ከመጀመሪያው አስጌ ጉረኛ ነው ለማለት የተዘጋጀ አይነት ፊት ያላቸው ሴቶች አይቻለሁ ገና ከመጀመሪያው። ግን ሌሎቹን እንዳልኩም በቃሌ መሰረት በሌላው ቀን አግኝቼ ፎቶ ተነስቼ ሀሳባቸውን አስቀይሬ አስጌ ምን አይነት ሰው አክባሪና ጥሩ ሰው እንደሆነ አሳይቻቸው የተለየኋቸው አሉ። ድጋሚ የማግኘት እድል ያላገኘኋቸው ሴቶች ናቸው ብዬ አስባለሁ። ይህንን ስሜንም በማይሆን ነገር እንዲነሳ እያደረጉ ያሉት እና anyhow እንደሚወራው እንደሚባለው አይደለሁም። ግፍ ነው በእውነት እንደዚህ አይደረግም። እኔ ደግሞ አንድ ኢትዮጵያዊ ነኝ ከሚል ሰው አልጠብቅም። እኔ እንደው በድያቸው እንደው አጥፍቻቸው እንደሚሉት አይነት ሰው ብሆን እንኳን እኔን ይሄን ያህል ማጋፈጥ ምንድን ነው አሁን የሚገኘው ደስታ የሚገኘው ጥቅም? እኔ ያው አንዳንዴ እንዳስተሳሰብህ እንደ ጭንቅላትህ ስፋት ነው። ሰው ሁሉም ቦታ በተመሳሳይ ሰዓት እንድትገኝለት የሚፈልግ ሰው አለ። እኔ ጋና እኔ ጋና እኔ ጋና ሁሉም ሰው 100 ሰው ሊጠራ ይችላል። 100 ቦታ ግን ከአንድ ጀምሮ ቀስ እያልክ ጊዜህን ጉልበትህን እንትን አድርገህ ነው የምትሄደው። በአንድ ጊዜ ሁሉም ሰው ጋር 100 ሰው ጋር መገኘት አይቻልም። ከዛ የቻልከው ሰው ጋር ትሄድና ያልቻልከው ሰው ጋር ደግሞ ሶሪ ትላለህ። እንደዛ ያረኳቸው ሰዎች ሁሉ አሉ፣ ግን ዛሬ የሚሰድቡኝ ናቸው። እና እግዚአብሔር የስራቸውን ይስጣቸው። እኔ አስጌ ነኝ እስከ መጨረሻው። የተደበቀ ማንነት የለኝም። ቤሩት ድረስ አረብ ሀገር ድረስ ችግር፣ ድህነት እንትን ብሎት አጥወልውሎት ናላውን አዙሮት ሰው ሀገር ሄዶ የስደትን ኑሮ እየኖረ ያለ ሰው ዛሬ ይሄ የደሃ ልጅ ምናምን እያለ ቪዲዮ ይልቅልሃል። አሁን ከኔና ከሱ ደሃ ማን ነው? እኔ እኮ ድህነቴን አምኜ እናት ሀገር ላይ ኑሮዬን እየኖርኩ ያለው ሰው ነኝ። እሱ ድህነት እንትን ብሎት ሰው ሀገር ሄዶ እየኖረ ይሄ የመጣበትን የሚረሳ የደሃ ልጅ ወድቆ አደር ምናምን ብሎ ቪዲዮ ላይ አንድ የለቀቀ ልጅ አለ። በእውነት የሰው ልጅ አይደለህም ብዬዋለሁ። የሰው ልጅ አይደለም እሱ። እኔ ደግሞ የደሃ ልጅ መሆኔን አምኜ ተቀብዬ ድህነቴን ወድጄውና አክብሬው ዛሬ ላለሁበት ቦታ ትልቁን ሚና ተጫውቶልኛል። ድህነቴን በሚዲያ ፊት ለፊት ድሃ መሆኔን የተናገርኩ ሰው ነኝ። ዛሬ ግን ሰው ሀገር ላይ ስደት ላይ የኖረ የድሃ ልጅ ይላል። እና እኔ ያው ብዙ ውሻ ጮኸ ተብሎ እንትን አይባልም እና ለእንደዚህ አይነት ሰውም መልስ መመለስም አይጠበቅብኝም። ሲሲ የምትባል ልጅ ጓደኛዬ ነች። ከብዙ ጊዜ ጀምሮ የምንተዋወቅ ልጅ ነች። እሷ ደውላ እንደዚህ እንደዚህ አይነት ቪዲዮ ተሰርቶ ተለቋልና እባክህን እንዳትደነግጥ ምናምን ብላኛለች። ቪዲዮ ምን አይነት እንደሆነ አላየሁም። ስለሱ ቪዲዮ ከሆነ የምታወራኝ ብዬ ነው። ስለሱ ቪዲዮ ከሆነ ቪዲዮን አላየሁትም።
ከዛ ውጭ ግን ምንም የተፈጠረ ነገርም የለም። ሁሉም ነገር ቅንብርና ውሸት ስለሆነ እኔም አልደነግጥም። ልጅቷም ምንም መደንገጥ የለባትም። አንዳንዴ ኃጢአት ስትሰራ፣ ግፍ ስትሰራ፣ ሰርቀ ስትገኝ ማንም እንትን ሳይልህ ሕሊናህ ያሳድዳል ሰርቀሃል እያለ። ግን እኔ ደግሞ እግዚአብሔር ይመስገን ሰላማዊ ሰው ነኝ። ምንም ያረኩት ነገር የሰራሁት ወንጀል ኃጢአትም ግፍም የለም። ቪዲዮ ምን አይነት ቪዲዮ አላየሁትም፣ ማየትም አይጠበቅብኝም። ለልጅቷ ግን ምንም ባላረገችው እንደዛ የሰውን ልጅን life እንደዚህ ማድረግ ለምን ተፈለገ አላውቅም። እኒሃው ልጅቷን አይዞሽ፣ ምንም ይሄ ያለና የሚኖር ነው ማለት ፈልጋለሁ። ይቅርታ ጠይቃለሁ ተበድያለሁ የሚል ሰው በአካል ይምጣና እጅ እያወጣ እኔም በድለኸኛል እኔም በድለኸኛል የሚል ካለ በግል ይቅርታ ጠይቃቸዋለሁ እንጂ እጅግ በጣም ወዳጆች፣ ዘመን የማይሽራቸው እውነተኛ አፍቃሪዎች አሉ። ከነሱ ጋር ሰላም ነኝ። ሲሆን ሲሆን እንደኔ ምን አለ የሚታወቁ ሰዎች በሆኑና ማን ማንን ይቅርታ መጠየቅ እንዳለበት እንትን እንል ነበረ፣ እናረጋግጥ ነበረ። ወንድ ነው ሴት ነው ተበድያለሁ የሚለው በትክክል ማወቅ ለኔም ጥሩ ነው። ምክንያቱም እንደዚህ በጅምላ እኔ ይቅርታ መጠየቅ አልወድም። ተበድያለሁ የሚል አካል አስጌ ፎቶ ከኔ ጋር አልነሳም ብሏል የሚል ሰው ካለ አሳማኝ መረጃም ምክንያትም ካለው ይቅርታ ጠይቃለሁ። ይቅርታ መጠየቅ ማድረግም መጠየቅም ትልቅነት ነው።
በትክክል።
ስለዚህ ይቅርታ በመጠየቅ ችግር የለብኝም። ግን ይቅርታ መጠየቅ ማለት ደግሞ ዓለም ላይ ይቅርታ መጠየቅ ማለት አድርጌያለሁ ማለት ነው። አዎ ወንጀሉን ፈጽሜያለሁና ሶሪ ይቅርታ አድርጉልኝ ማለት ነው። ያላረገ ሰው ግን በየትኛውም ክፍለ ዘመን በየትኛውም አስተሳሰብ ይቅርታ አድርጉልኝ አይልም። እኔ ልበደል በልልኝ። የተበደሉ አድርገው የተሰሙ ሰዎች እኔ ልበደልላችሁ በልልኝ።
Bido saka guye yas, ote koya koya data yas, yaita diaro kabe as, ha izo kwazara da zinas.
Boko, yoko, asaba bochoko,